የሀበሻ Expat ቤተሰቦች እንደምናላችሁ። ዛሬ እንግዲህ ይዤላችሁ የመጣሁት አዲስ መረጃ እንደሚታወቀው ባለፈው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ በተባበሩት አረብ ኤምሬት ከመጡ በኋላ 135 በላይ የሚሆኑ ኢትዮጵያውያን አብረዋቸው የጉዞ ሰነዳቸውን ለማስተካከል እንደወጡ ይታወቃል። February 20 የኢትዮጵያ ቆንስላ ጀኔራል ጽሕፈት ቤት ደግሞ በፌስቡክ ገጹ ላይ ያወጣው መረጃ ነበር። ይህም የተባበሩት አረብ ኤምሬት ህጋዊ የመኖሪያ ፈቃድ ወይም ህጋዊ የጉዞ ሰነድ የሌላችሁ ኢትዮጵያውያን በሙሉ ይህንን ለማስተካከል እየተሰራ በመሆኑ ያላችሁን መረጃ በመያዝ እንደ ኤሮፓውያን አቆጣጠር ከ February 23 ቀን ማለትም ከዛሬ ጀምሮ ማለት ነው እስከ March 22 ቀን 2020 ድረስ በስራ ቀናት ከጠዋቱ 8 ሰዓት ተኩል በዚህ ሰዓት አቆጣጠር ማለት ነው እስከ 4 ሰዓት ተኩል በቆንስላ ጀኔራል ጽሕፈት ቤት ህንፃ B አዳራሽ በመምጣት እንድትመዘገቡ ጥሪያችንን እናስተላልፋለን የሚል መልእክት ከ3 ቀን በፊት ወጥቶ ሀበሻ Expat ም በ official የፌስቡክ ገጻችን ላይ ለጥፈነው ነበር። ይህን ተከትሎ ዛሬ የወጣ አዲስ መረጃ አለ። ምን እንደሚያስፈልግና ምን ምን አይነት ሁኔታዎች በእናንተ በኩል ሊኖሩ የሚችሉ ጥያቄዎችን በማለት የኢትዮጵያ community በፌስቡክ ገጹ ላይ ያወጣውን መረጃ እንደሚከተለው አቀርብላችኋለሁ። ይህ እንግዲህ ማንኛውንም የቪዛ ችግር ያለበትን በተባበሩት አረብ ኤምሬት የሚኖሩ ኢትዮጵያውያን በሙሉ ይመለከታል። የመጀመሪያው ለመመዝገብ ምን ያስፈልጋል የሚለው ፓስፖርት ወይም ቪዛ ኮፒ፣ ይህ ደግሞ ከሌለ ማንነቶን የሚገልጽ ማንኛውም አይነት መረጃ ሊሆን ይችላል። ምንም አይነት መረጃ የሌለው ሰው ደግሞ መመዝገብ ይችላል። ይህ ማለት እንግዲህ የእናንተን ማንነት ለማወቅ ከዚህ በፊት ያለ የመታወቂያ ሊሆን ይችላል፣ Emirate ID ወይም ማንኛውም አይነት ኮፒም ይሁን original እናንተን የሚገልጽ ማንነታችሁን የሚያስረዳ መረጃ ቢኖር ተመራጭ ነው። መረጃ ግን ከሌላችሁ አሁንም መመዝገብ ትችላላችሁ ማለት ነው። ይህ ምዝገባ ማንኛውንም የቪዛ ችግር ያለበትን፣ የጉዞ ሰነድ ችግር ያለበትን ኢትዮጵያዊ የሚመለከት ሲሆን ከዚህ ምዝገባ በኋላ ወደ ሀገሩ መመለስ ለሚፈልግ ሰው እንዲሁም እዚሁ ሀገር በህጋዊ ሁኔታ ቪዛውን ማሰራት ለሚፈልግ ሰው ይህ ምዝገባ አስፈላጊ ነው ማለት ነው። ምዝገባው ደግሞ ምንም አይነት ክፍያ የሌለው መሆኑን አሁንም የኢትዮጵያ community በፌስቡክ ገጹ ላይ አስታውቋል። ከዚህ በፊት የተባበሩት አረብ ኤምሬት መንግስት የቪዛ ምህረት አዋጅ አውጥቶ የ6 ወር ቪዛ አሰርታችሁ ነገር ግን እስካሁን ቪዛ ያላስተካከላችሁ ሰዎች ይህ የኢትዮጵያ ኤምባሲ እና የኢትዮጵያ ቆንስላ ያወጡት አዲስ የቪዛንና የጉዞ ሰነድን የማስተካከል ሂደት እናንተን ሁሉ ይመለከታል ማለት ነው። ከዚህ በፊት በ6 ወር ቪዛ ወይም ደግሞ በቱሪስት ቪዛ እዚህ ሀገር መጥታችሁ ቀራማ ውስጥ የገባችሁ በሙሉ ይህ መረጃ ከወጣበት ቀን ጀምሮ እስከ March 22 ድረስ ዛሬ ነገ ሳትሉ በአቅራቢያችሁ ወዳለ ማለትም በአላይንና አቡዳቢ ያላችሁ ወደ አቡዳቢ ያለው የኢትዮጵያ ኤምባሲ፣ ቪዛችሁ ከአላይንና ከአቡዳቢ ከሆነ አላይን ወይም አቡዳቢ የሆናችሁ ወደ አቡዳቢ የሚገኘው የኢትዮጵያ ኤምባሲ፣ ቪዛችሁ ደግሞ በዱባይና በሰሜን ኤምሬቶች ማለትም በሻርጃ፣ በአጅማን፣ በዱባይ እንዲሁም በኡም አልኩዌን አካባቢ ያላችሁ ወደ ዱባይ የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት በመምጣት መመዝገብ የምትችሉ መሆኑን በዚህ አጋጣሚ ለመንገር እንወዳለን። ይህን መረጃ ከሰማችሁበት ቀን አንስቶ እንግዲህ ዛሬ ነገ ሳትሉ ወደ ኢትዮጵያ ኤምባሲ ወይም የኢትዮጵያ ቆንስላ ጽሕፈት ቤት በመሄድ እንድትመዘገቡ ለማስታወስ እንወዳለን። ዩቲዩብ ቻናላችንን subscribe ያላደረጋችሁ ደግሞ subscribe በማለት ለሌሎችም share በማድረግ ይህን መረጃ እንዲደርሳችሁ እንደዚሁም አዳዲስና ወቅታዊ ከቪዛ ጋር ከጉዞ ጋር የተያያዙ ጠቃሚና ትክክለኛ መረጃዎችን ለማግኘት ሀበሻ Expat ን subscribe እንድታደርጉ ለማስታወስ እወዳለሁ። አመሰግናለሁ።